አንቺም ሆንሽ ፋየው በጣም መልካም ሰዎች ናችሁ። ግን እንደዚህ አይነት ሰዎች መሆናችሁን ሳላቅ በጣም ትልቅ foul ሰርቻለሁ።
ተምቹ ምንድን ነው?
አንተ ረፍ፣ ጊዜው አይደለም።
እንዴ? ተው እንጂ ናገር። ምን አይነት ስህተት ነው የሰራው?
ለልጅቷ መስቀልና ፎቶን ሰርቄ የሰጠኋት እኔ ነኝ።
ማለት?
ምን መሰለሽ፣ ከእናንተ ጋር ከመቀራረቤ በፊት የሆነ ልጅ ፎቶና መስቀል እንድሰርቅልን ነገር፣ እናም ከእናንተ ቤት ገብቼ መስቀልና ፎቶን ሰርቄ ሰጠሁት።
ምን? እንዴት?
ይቅርታ አንቺ፣ ያኔ እናንተ ጋር አልተግባባውም ነበር፣ ለዛ ነው።
ለካ እናንተ ናችሁ ሰው መስላችሁ ስትጫወቱብኝ የነበረው። አሁን ውጣልኝ!
ይቅርታ አንቺ።
ውጣልኝ አልኩህ አይደል እንዴ?
ቆይ ላስረዳሽ።
ምንም መስማት አልፈልግም። ውጣልኝ! ውጣልኝ! ውጣ!
ተምቹ እስካሁን የመጣበትን ጉዞዎችና ሀንዬን መስቀልና ፎቶዋን የሰረቀበትን ታሪክ እያስታወሰ በእንባ ታጠበ። ሀንዬ በጣም የዋህና መልካም ሴት ሳለች እኔ ግን በድያታለሁኝ። መስቀልና ፎቶዎችንም ለዘራፊዎች በማይጠቅም ገንዘብ አውጥቼ ሰጥቼባታለሁ። ዛሬ ከእግሯ ስር ተደፍቼ ይቅርታ መጠየቅ ግዴታዬ ነው በማለትም ወሰነ። አሲር ግን በዚህ ጉዳይ አልተስማማም። ምክንያቱም አቶ ኖላዊ አደራ ብለው ስለሄዱ ይህንን ነገር ሀንዬ ሰማች ማለት መቃቃር ይመጣል። ከዛም እንለያያለን። ኖላዊ አባቴ ሲደውልስ ምን አይነት ምላሽ እመልሳለሁኝ? አባቴን እንዲከፋቸው አልፈልግም። ከመጣውባቸው የወንጀል ታሪኮቼ አሁን ተምሬ ላለሁበት ማንነቴ የገነቡኝ መልካም አባቴ ናቸውና ስለዚህ አትናገር በማለትም ተምቹን ነገረው። ተምቹ ግን በፍጹም እኔ ምንጊዜም እንቅልፍ እያጣውና ከራሴ ጋር እየተጣላው መኖር አልፈልግም። አሁን ለሀንዬ ልንገራትና ከተቀበለችኝ ተቀበለችኝ፣ ካለበለዛ የመጣውን እችለዋለሁ በማለት ቁርጠኛ ሆነ። ታዲያ ፎቶና መስቀሉንም የእሷ መሆኑን ስላላወቀ ለሌሎች ሰዎች አሳልፎ እንደሰጣቸውም እውነቱን ዘረገፈው። ሀንዬ መቋቋም አቃታት። ለካም ጠላቴ ከሩቅ አይደለም እናንተ ናችሁ። ከዚህ ከቤት ተቀምጣችሁ ነው ፎቶዬንና መስቀሌን አሳልፋችሁ የሰጣችሁብኝ በማለትም በእንባ ታጠበች። ታዲያ ሁለቱ ወንዶች በሀንዬ ንዴት እርስ በርሳቸው እየተያዩ የሚያደርጉት የሚጨብጡት አጡ። እሷም አለያችሁ ከዚህ ቤት ውጡልኝ በማለትም አባረረቻቸው። ከዛ በኋላም ብቻዋን ክፍል ዘግታ ማልቀሷን ተያያዘችው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ኖላዊ ክፍል 57 ቀጣዩ ምን ሊመስል ይችላል? አሁንስ ምን አዳዲስ ነገሮች ተመለከትን? እስኪ ዳሰስ ዳሰስ የምናደርገው ይሆናል። ለማንኛውም ዛሬ ወይዘሮ አስቴር በእንግድነት ድንገት ከተፍ ቢሉም ታሪክ ሰርተዋል። በተለይ የተናጋው የወይዘሮ ሜላትና የአቶ መስፍኔን ትዳር እንዲጠገንና የተጣሉበትን ጉዳይም በግልጽ እንዲነጋገሩበት አድርገዋል። ይሄ በጣም የሚያስገርምና የሚያስደንቅ ነው። ከአንዲት እናትም የሚጠበቅ በጎ ተግባር ነው። ሀንዬም ቅንና ትሁቷ ምናሴን እንዴት አድርጋ ስትረዳው ሰነበተች። እውቀቷስ የሌለ አይደል እንዴ? ሐኪሟ ሰራተኛ ሆና የምትሰራበት ቤት አሁን ደግሞ ዶክተር ሆና ልትረዳው ቆርጣ ተነስታለች። ታዲያ የሚያስፈልገውን የሕክምና ክትትልም ሆነ አንድ ታማሚ የሚያስፈልገውን እንክብካቤ በሙሉ ትሰጠዋለች። ምናሴ ምንም እንኳን ሕመም ላይ ቢሆንም በሀንዬ እንክብካቤ ግን በጣም ተደስቷል። ከነበረበትም ከፍተኛ የሆነ ሕመም አሁን ወደ ማገገሙ መጥቷል። ወይዘሮ ሜላትም እንደዛ ስታመነጫጭቃትና አሊሽ ብላ የላከቻትን ሀና ምናሴ ሲታመምባት ግን እግሯ ስር ተደፍታ ሀንዬ ልጄን ነይና ዳብሽልኝ፣ አክሚልኝ፣ አንቺ ካላከምሽው የሚተርፍ አይመስለኝም በማለት በድንጋጤ እየተርበተበተች ነበር የለመነች። ታዲያ ምን ያህል ከሀንዬ እግር ስር ተደፍታ መለመኗን የሰማው ምናሴም እማዬ ያደረግሽውን ነገር ሰምቻለሁ። በእርግጥ ይሄ ላንቺ ክብር አይመጥንሽም። ከሀንዬ እግር ስር ተደፍተሽ ለእኔ ስትይ መታ እንድታክመኝ አደረሽ። በነገራችን ላይ ሀንዬ ግን እግሯ ስር እንድትደፊ አትፈልግም ነበረ። ዝም ብለሽ መታመሜን ብትነግሪያት መታ እርዳታ ታደርግልኝ ነበር እያላት ነው። ወይዘሮ ሜላትም ለልጅ ሲባል የማይከፈል መስዋዕትነት የለም፣ ይህንን ያደረግኩት ለልጆቼ ስለሆነ አይደለም የሀንዬ ጉልበት ላይ መደፋት ሌላም ነገር ላደርግ እችላለሁ እያሉ ነው። እርግብም ፍቅረኛዋ ገንዘብ እንዳስፈለገውና ከወይዘሮ ሜላት ተቀብላ እንድትሰጠው እየጠየቃት ነበረ። እሷም ለትንሽ ጊዜ ታገሰኝ እሰጥሃለሁ፣ ወደ ውጭ ሀገር ሄደንም ኑሯችንን አሻሽለን እንኖራለን አለችው። በተመካከሩት መሰረትም ወይዘሮ ሜላትን ገንዘብ እንዳስፈለጋትና ራሷን ችላ ስራ መስራት እንደምትፈልግ እየተናገረች ነው። እኔ እኮ የእናንተ ጥገኛ ሆኜ መቼም ቢሆን አልዘልቀውም። በፊትማ ስራ እሰራ ነበረ። አሁንም የራሴ ስራ እንዲኖረኝ ነው የምፈልገው። ደግሞ በባለፈው ባህር ዳር ታሞ የነበረው ሰውዬ ተጨማሪ ገንዘብ ስላስፈለገው ላኪልኝ እያለኝ ነው በማለትም ለወይዘሮ ሜላት ነግራለች። ታዲያ ወይዘሮ ሜላትም ችግር የለውም እሰጥሽና ይታከማል በማለትም እየነገረቻት ነው። እንግዲህ እርግብ በዘዴ ከወይዘሮ ሜላት ገንዘብ የምትቀበልበትን ጉዳይ እያመቻቸች ትገኛለች። ወይዘሮ አስቴርም አሁንም በአይነ ቁራኛ የሚመለከቱት እና ያልተቀበሉት ጉዳይ የእርግብን ልጅነት ነው። እኔስ አሁንም ልጅሽ እንደማትመስለኝ ነው የምነግርሽ በማለት ሀንዬን እያቀረቧትና እርግብን እየራቋት መጥተዋል። በጣም እንቅልፍ አምናት ያንቺ ልጆች ከመቼ ወዲህ ነው ይህን ያህል ረጅም ሰዓት በመኝታ የሚያሳልፉት? ይች ግን ለእኔ ለየት ብላብኛለች እያሉ ነው። ብቻ በምንም ነገር የእርግብ ልጅ መባሏ አልተዋጠላቸውም። ሀንዬን ግን እየወደዷትና ፍቅር እየሰጧት ይገኛሉ። ምናሴም የሕክምና እርዳታውን ተደርጎለት የተሻለ ማገገም ላይ ስለሆነ ለእናቱም እያመሰገናትና በጣም ጥሩ ልጅ ጎበዝ እንደሆነችም እየገለጸ ነበረ። ወይዘሮ ሜላትም አዎ ጉብዝናውን አውቃለሁ፣ ለማንኛውም ከተሻለህ ወደ ውጭ ወጥተን ንፋስ ተቀብለን እንመለስ በማለት ወደ ውጭ ወጥተዋል። ተምቹና አሲርም ዓይንህን ላፈር ሲባባሉ የነበሩ ወንዶች አሁን ላይ ታሪክ ተቀይሮ አንድ ዳቦ ለሁለት ተካፍለው የሚበሉ የሚተሳሰቡ ጓደኛሞች ሆነዋል። ታዲያ በሀንዬ እነ ምናሴ ቤት ሄዳ መቅረቷ ስላሳሰባቸው አሲር ሀንዬ ምንድን ነው የሆነችብኝ ቀረች እኮ እያለ እየተጨናነቀ ነው። ተምቹም ቺኬ አትልም ወይ ለምንስ በግልጽ አትናገርም? ይሄ ነገር ያሳፍርሃል ወይ በማለት አሲር ለሀና ያለውን ስሜት ሊደብቀው አልወደደም። እሱ ግን አቶ ኖላዊ አደራ ብለውት እንደሄዱና አሁንም እህቱ ስለሆነች ሁሌ እንደሚጠብቃት ይናገራል። ታዲያ በዚህ ተናዶም ወደ ቤታቸው ሲሄዱ ሀንዬ የሕክምና እርዳታ ስታደርግ ውላ ወደ ቤት ትከሰታለች። ለምንስ ቀረሽ? ምንድነው የሆንሽው? በማለትም ጠይቀዋታል። ሀንዬ ምናሴ እንደታመመና የሕክምና እርዳታ ስታደርግለት እንደነበረም ነገረችው። በዛ ላይ ልጆቹ በጣም ፍቅር እየሰጧትና እነሱን ትታ መምጣት እንደከበዳትም ትናገራለች። በዚህ መካከል ግን እርግብ ቅናት እየተንጨረጨረች ፈተና እንደሆነችባትም ነገረችው። አሲርም እንዴት ሰው በዚህ ልክ ይሸወዳል? ልጃቸው እንደሆንሽ ትንሽ እንኳን መጠርጠር ለምን ያቅታቸዋል? በማለት እየተናገረ ሳለ ተምቹ ግን እስካሁን ያሳሰበውና ያጨናነቀው በአእምሮ ጥያቄ እየፈጠረበትና ከእውነታ እየሸሸ መኖር ስለከበደው አሁን እውነቱን ማፍረጥ ግድ ሆኖበታል። በቃ ልንገራትና ይለይለት በማለትም አቅጣጫ እየጠቆመው ነበረ። አሲር እባክህን አሁን ሰዓቱ ስላልሆነ ተረጋጋ፣ አትናገር እያለ እንዳይናገር ቢያስጠነቅቀውም አሲር ግን እንቅልፍ ሊወስደው ስላልቻለ ፎቶንና መስቀሉን እሱ እንደወሰደውም በግልጽ ተወረደው። እንዴት እንደዚህ ትሰሩኛላችሁ? ለካም ጠላቴ ከሩቅ አልመጣም እናንተ ናችሁ ፎቶዬንና መስቀሌን የወሰዳችሁት በማለትም በጣም ተበሳጭታ ነበረ ከተቀመጠችበት ተነስታ የሰደበቻቸው። አሲርም ሀንዬን ለማረጋጋት ቢሞክርም እሷ ግን በቃ አልሰማህም፣ እንደውም ከዚህ ቤት ውጣልኝ፣ ዓይንህንም ማየት አልፈልግም በማለት ገፈተረቻቸው። እነዚህ ሁለት ወንዶችም ተያይዘው ከቤት ወጥተዋል። ሀንዬም በር ዘግታ በእንባ ታጠበች፣ በጣምም አለቀሰች። እንግዲህ አቶ ኖላዊ የሚወዷት ሀና እና አሲር እየተንከባከቧትና ከጎኗ ሆነው አብረዋት እንዲቆዩ ትዕዛዝ ቢያስተላልፉም በዚህ መካከል ተምቹ እውነታውን ስላፈረጠ ከፍተኛ የሆነ ቅራኔ ውስጥ ገብተዋል። እንግዲህ አደራ ብለው ወደ ደሴ የዘመቱት አቶ ኖላዊ አሁን በመካከላቸው በተፈጠረው ቅራኔ እሳቸው ሲሰሙ ምን ሊሰማቸው ይችላል? ተመልሰውስ ወደ አዲስ አበባ ይመጡ ይሆን? ብቻ አብረን የምንመለከተው ይሆናል። ተምቹ ግን እውነታውን ነገር በመናገሩ ከሕሊና ዳኝነት ነጻ ወጥቷል። እንግዲህ የዛሬው ኖላዊ ክፍል 56 ይህንን ይመስል ነበረ። በቀጣዩስ ምን እንመለከት ይሆን? ሀንዬንስ በምን ሁኔታ እናገኛታለን? ያቺ እርግብ ተብዬዋስ ከወይዘሮ ሜላት የምትፈልገውን ገንዘብ አግኝታ እቅዷ ይሳካላት ይሆን? ሁሉንም አብረን እናየዋለን። ለዛሬ ይህን ይመስላል። በቀጣይ እስከምንገናኝ ድረስ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።